ሚስጥሮችን ስትናገሩ ለምትናገሩት ሰው አይን አይኑን እያዩ የሚናገሩ ከሆነ የሚነግሩት ሰው በእናንተ እየተሳበ ይመጣል። ውሃን መመልከት በሰዎች አእምሮ ላይ መረጋጋትን ይፈጥራል። ይህም ማለት ደስታን እንዲያጣጥሙ ያደርጋቸዋል ማለት ነው። ጥናቶች እንደሚያሳዩት ከሆነ ቅጥ ያጣ ፍራቻ ከቅድመ አያቶቻችን በዲኤንኤ አማካኝነት የተላለፈ ነው። የሚወዱት ሙዚቃ ካሎት ይህ ማለት ከሙዚቃው ጋር ስሜታዊ በሆነ መልኩ ከእናንተ ጋር ስለተያያዘ ነው። አንድን ሰው ጥያቄ ጠይቃችሁ ምላሻቸው በተወሰነ ብቻ ከሆነ ትንሽ ቆዩ። የዛኔ ተጨማሪ ነገሮችን መናገር ይጀምራሉ። በንግግራችን መሃል በተደጋጋሚ እውነቱን ለመናገር የሚቸኩሉ ሰዎች እየዋሹ ነው ማለት ነው። ጥሩ የሚለብሱ ሰዎች ወይም ደግሞ የሚዘንጡ ሰዎች ስለ ራሳቸው ጥሩ የሆነ ስሜት የሚሰማቸው እና የተሻለ እንደሆኑ የሚያስቡ ሰዎች ናቸው። ቀይ ወይም ቢጫ ወይም ደግሞ ብርቱካናማ ቀለማትን እንዲርባችሁ ያደርጋችኋል። አንዳንድ ሰዎች ተፈጥሯዊ alarm አላቸው። የፈለጉት ጊዜ ወይም በፈለጉት time ለመነሳት የሚረዳቸው፣ ይህም ጭንቀት በሚያመነጭ ሆርሞን አማካኝነት የመነጨ ነው። አይን አፋር ሰዎች ስለ ራሳቸው በጣም ጥቂት ነገር ነው የሚናገሩት። ነገር ግን ይህን የሚያደርጉት ሌሎች ግለሰቦች እነሱ ከሚያስቡት በላይ እንደሚያውቋቸው እንዲያምኑ በሚያደርግ መንገድ ነው። አንድ ሰው ከአጠገባችሁ ሲያዛጋ ወይም ደግሞ ሲያፋሽግ ቀጣዩ ሰው እናንተ ስለመሆናችሁ ጥርጥር እንዳይገባችሁ። አንድን ሰው ይበልጥ ሲቀርቡ የሚጽፉትን መልእክት በሚያነቡበት ጊዜ በአእምሯችን ድምፁ ይሰማናል። ከሰው ልጅ ወይም ደግሞ አጠገባችን ካለ ነገር ለመደበቅ በጣም ከባድ የሆኑ ስሜቶች ሀዘንና ንዴት ናቸው። ሰዎች በክርክር ጊዜ ዝምታን የሚመርጡት ወደ አለመግባባት አለበለዛ ደግሞ ወደ ጠብ ላለመሄድ ነው። አብዝቶ ብቻ መሆን ወይም ደግሞ ለረጅም ጊዜ ብቻ ማሳለፍ ለጤናዎ ከምታምኑት በላይ ጉዳት ያስከትላል። ጥናቶች እንደሚያሳዩት ከሆነ በስልጣን ላይ እና በሌሎች ተጽዕኖ ስር ያሉ ሰዎች የሌሎችን ሰዎች ስሜት በመስማት ረገድ በጣም ደካማ ናቸው። ሳይኮሎጂ እንደሚለው በፍጥነት የሚራመዱ ሰዎች አዳዲስ ልምዶችን ለማግኘት የሚተጉ፣ ተጫዋቾች፣ ተግባቢዎች እንዲሁም በተለያዩ ጉዳዮች ኃላፊነትን የሚወስዱ እንደሆኑ ተረጋግጧል። ጥናቱ እንደሚያሳየው ከሆነ ጥቂት ምርመራ ከተደረገለት ሰው ይልቅ ጥልቅ ግምገማ በተደረገለት ሰው አእምሮ ውስጥ መረጃ ረዘም ላለ ጊዜ ሊቆይ ይችላል። ሰዎች በጣም ሲናፍቁን በህልማችን የመታየት እድላቸው ከፍ ያለ ነው። ሰዎች busy በሚሆኑበት ጊዜ ደስተኛ ይሆናሉ። Busy መሆናቸው ከሚያስጨንቃቸው ነገር ራቅ ስለሚያደርጋቸው ነው። የሆነ ነገርን ለሰዎች ስንናገር የምናውቀውን እየደገምን ነው። ስናዳምጥ ግን አዲስ ነገሮችን ልንማር እንችላለን። ጥናቶች እንደሚያሳዩት ከሆነ በፍቅር ውስጥ የወደቁ ሰዎች መታገስና ቅንነትን ያበዛሉ። የአእምሮ ልቃት ያላቸው ሰዎች ጓደኛ ለማፍራት ጠንካራ ትግል ሊያደርጉ ይችላሉ። ብዙ ጊዜ ነገሮችን የምንደብቀው በዙሪያችን ያሉ ሰዎች ስለማይረዱን ነው። ሁለት ቋንቋ የሚናገሩ ሰዎች ከአንድ ቋንቋ ወደ ሌላኛው ቋንቋ ንግግራቸው ሲቀይሩ ሳያውቁት ማንነታቸውንም አብረው ይቀይራሉ። ጥናቱ እንደሚያሳየው ከሆነ ጥቂት ምርመራ ከተደረገለት ሰው ይልቅ ጥልቅ ግምገማ በተደረገለት ሰው አእምሮ ውስጥ መረጃ ረዘም ላለ ጊዜ ሊቆይ ይችላል። አንድ ሰው ብዙ እንዲናገር ከፈለጉ አይኖቻቸውን በተደጋጋሚ ይመልከቷቸው። ከምታስቡት እና ከምትገምቱት በላይ ነገሮችን በግልጽ ያወጣሉ። አንድ አሉታዊ ነገርን መስማት ቢያንስ አምስት የሚሆኑ አዎንታዊ ትውስታዎችን ሊጎዳ ይችላል። አንድ ሰው በደስታ ምክንያት ሲያለቅስ የመጀመሪያው እንባ ከቀኝ በኩል ባለው አይኑ ይወጣል። በሀዘን ምክንያት ሲያለቅስ ደግሞ ከግራ አይኑ ቅድሚያ ይወጣል። አንድ ሰው የሚያፈቅረውን ሰው ሲመለከት የአይን ብሌኑ ወደ 45% ያድጋል። በጣም ጥልቅ የጥፋተኝነት ስሜት ያላቸው ግለሰቦች በአካባቢያቸው ያሉትን ሰዎች ስሜቶቻቸውን እና ስጋቶቻቸውን በመለየት የተሻሉ ናቸው። የዓለማችን ፈጣኑ ሱፐር ኮምፒውተር ለመስራት 24 ሚሊዮን ዋት ኃይል ቢወስድም አንጎላችን ግን 20 ዋት ብቻ ነው የሚፈጀው።
ግን የሚሰራው 100,000 ጊዜ በላይ በሆነ ፍጥነት ነው። ገንዘብ ደስታን ይገዛል፣ ግን በተወሰነ መጠን።
ውድ ጊዜያችሁን ሰውታችሁ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝትዝት ይበልኝ እያልኩኝ፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ሰላማችሁ ብዝት ይበል።